ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምንላችኋል። ከኢቢሲ ወደ ስፖርት ዘገባዎች አለፍን። አብራችሁን ቆዩ። ሰላማዊት ደጀን ነኝ። የኢፌዴሪ የሕዝብ ተወካዮች ምክር ቤት ስፖርት ሕዝባዊ መሰረት እንዲኖረው የተጀመረው ጥረት ተጠናክሮ እንዲቀጥል አሳሰበ። ምክር ቤቱ ትናንት የወጣቶችና ስፖርት ሚኒስቴር የ8 ወራት እቅድ አፈጻጸም ሪፖርትን ገምግሟል። ዝርዝሩን ያዘጋጀው ላሉ ኢታላ ነው። እንድሪስ አህመድ ያቀርበዋል።
የኢፌዴሪ ወጣቶችና ስፖርት ሚኒስቴር የ2009 ዓ.ም የ8 ወራት እቅድ አፈጻጸም ሪፖርት ለሕዝብ ተወካዮች ምክር ቤት አቅርቧል። የወጣቶችና ስፖርት ሚኒስትሩ አቶ ርስቱ ይርዳው ባለፉት 8 ወራት በስፖርት ዘርፍም በርካታ ተግባራት መከናወናቸውን በሪፖርታቸው ጠቁሟል።
ከፍተኛ በጀት በመመደብ ዓለም አቀፍ ደረጃውን የጠበቀ ግዙፍ ሁለገብ ብሔራዊ ስቴዲየም በመገንባት ላይ ይገኛል። በ8 ወራት ጊዜ ውስጥ 40% ላይ ደርሷል።
የሕዝብ ተወካዮች ምክር ቤት አባላት በቀረበው ሪፖርት ላይ ላነሷቸው ጥያቄዎችም ምላሽ ተሰጥቷል።
ተተኪ ስፖርተኞች ምልመላ፣ የብቃትና የጥራት መጓደል፣ የዕድሜ ክልል ተመጣጣኝ ያለመሆኑና ከማዕከላቱ የተሰጣቸውን ስልጠና ጨርሶ የሚወጡ ስፖርተኞችን ወደ ተለያዩ ክለቦች በወቅቱ በማዛወር በኩል ችግሮች ይስተዋላሉ።
ከተተኪ ስፖርተኞች ምልመላ ጋር በተያያዘ ፕሮጀክት ተነድፎ በኋላም ወደ ፕሮግራም ተቀይሮ መንግስት ለዚህ ከፍተኛ ገንዘብ በጅቶ እየተሰራ ነው ያለው። ውጤትም እያየንበት ነው ያለነው።
አብዛኛዎቹ የስፖርት ፌዴሬሽኖችና ክለቦች በመንግስት ሀብት የሚተዳደሩና የሚንቀሳቀሱ ናቸው። በዚህ መልኩ ደግሞ የህብረተሰቡን በስፖርት ለሁሉምና በባህል ስፖርቶች በስፋትና በብቃት በማሳተፍ ተጠቃሚ ማድረግ የሚቻል አይደለም። በመሆኑም ስፖርቱን የህዝብ ባህል ወደሚሆንበት ደረጃ ለማሸጋገር በተጨባጭ እየሰሩ ያሉ ተግባራት ዙሪያ ማብራሪያ ቢሰጥ።
ስፖርት የህብረተሰቡ መሆን አለበት። መንግስት ይሄ ሁኔታ እንዲፈጠር ምቹ ሁኔታ መፍጠር አለበት። ይሄ ሁኔታ በሂደት የህብረተሰብ እንዲሆን ማድረግ ያስፈልጋል የሚለው በአቅጣጫ ተይዞ እየተሰራ ነው ያለው።
የፌዴሬሽን አመራር ስራ አስፈጻሚውን ጭምር ማለት ነው። በእያንዳንዱ ብዙ ፌዴሬሽኖች አሉ። በባለሙያ በስፖርቱ ያለፉ ባለሙያዎች መመራት እንዳለበት፣ ሁለተኛ የጽህፈት ቤት ኃላፊዎች ራሳቸው የሙያው እውቀት ያላቸው መሆንና ሙሉ ጊዜያቸውን committed ሆነው መስጠት የሚችሉ የፌዴሬሽን አመራሮች ወደዚህ አካባቢ እንዲመጡ የሆነ ጥናት እየተጠና እንደሆነ የቀረበልን ነበረ። Really አሁን እንደዛ ነው ወይ እየተደረገ ያለው?
የሰለጠነ የሰው ኃይል ለማፍራት አካዳሚ አቋቁመናል። እንደምታውቁት ያው ይሄ አካዳሚ በዋነኛነት በስፖርት ዘርፉ በየስፖርት ዘርፉ ያሉ ክፍተቶችን ስልጠናዎችን በመስጠት ጥናትና ምርምሮችን በማድረግ መስራት አለበት ነው። ከዚህ አንጻር እስካሁን ያለበትን የሰራውን ስራ ፈትሸናል። ክፍተቶች አሉት። በሚፈለገው ደረጃ ውጤታማ ስራ ሰርቷል ብለን አንወስድም። ይሄን ለማረም የሚያስችለን የአመራር ለውጥም አድርገን ወደ ስራ ገብተናል።
ተመልካቾች፣ የአፈጻጸም ሪፖርት ግምገማው ባሳለፍነው ማክሰኞ የተካሄደ ነበር። የኢትዮጵያ አትሌቲክስ ፌዴሬሽን የሚያዘጋጀው 46ኛው የኢትዮጵያ አትሌቲክስ ሻምፒዮና ከግንቦት 8 ጀምሮ በአዲስ አበባ ስቴዲየም ይካሄዳል። ውድድሩ ተተኪ ስፖርተኞችን ለማፍራትና ኢትዮጵያን ወክለው በዓለም መድረክ የሚሳተፉ ስፖርተኞችን ለመለየት የጎላ ፋይዳ እንዳለው ፌዴሬሽኑ ገልጿል። ላሉ ኢታላ መግለጫውን ተከታትሏል። ደረሰ ያለው ያቀርበዋል።
በኢትዮጵያ በአትሌቲክሱ ዘርፍ ውጤታማ አትሌቶች እንዲታዩ የጎላ ሚና የተጫወተው የኢትዮጵያ አትሌቲክስ ሻምፒዮና ዘንድሮ ለ46ኛ ጊዜ ይካሄዳል። ከግንቦት 8 ጀምሮ ለ5 ቀናት በአዲስ አበባ ስታዲየም በሚካሄደው በዚህ ውድድር በክልሎች፣ በከተማ አስተዳደሮችና በክለቦች መካከል ጠንካራ ፉክክር ይደረጋል ተብሎ ይጠበቃል። የኢትዮጵያ አትሌቲክስ ፌዴሬሽን ጉዳዩን አስመልክቶ ትናንት በብሔራዊ ሆቴል በሰጠው መግለጫ ውድድሩ ዘርፈ ብዙ ጠቀሜታዎች አሉት።
በክልሎች፣ በከተማ አስተዳደሮች፣ በክለቦች፣ በማሰልጠኛ ማዕከል ለሚገኙ አትሌቶች ውድድር እድል ለመፍጠር ነው። የተተኪ አትሌቶች በማፍራት ለብሔራዊ አትሌት ስልጠናና አትሌቶች ለመምረጥ የምንጠቀምበት አንዱ ውድድር ነው። በአህጉራዊና ዓለም አቀፍ አትሌቲክስ ሻምፒዮና ሀገራቸውን ኢትዮጵያን ወክለው የሚወዳደሩትንም አትሌቶች ለመምረጥ የምንጠቀምበት ይህንን።
በተለይም ከ800 ሜትር ጀምሮ ያሉት አትሌቶች እዚህ ላይ የዓለም ሻምፒዮና በእጩነት ሊያዙ ይችላሉ። በእጩነት ምክንያቱም አንደኛ priority ለመስጠት ነው። እጩነት እንይዘዋለን። ነገር ግን የተቀመጠው ስታንዳርድ ማሙላት መቻል አለባቸው።
በውድድሩ ለአሸናፊ አትሌቶች የማበረታቻ ሽልማት እንደሚሰጥም ፕሬዚዳንት ኃይሌ ገብረስላሴ ተናግሯል። 137 ወንድ፣ 198 ሴት በድምሩ 335 ታዳጊዎች የሚሳተፉበት የዘንድሮ ወጣቶች አትሌቲክስ ሻምፒዮና ደግሞ ሚያዝያ 14ና 15 ይደረጋል።
የኢትዮጵያ አትሌቲክስ ፌዴሬሽን ከተነሳለት ዓላማ አንዱ በወጣቶች ላይ መስራት ስላለበት ለወጣቶቹ እድል ለመስጠት ነው።
እንዲሁም በክልሎች እንዲሁም ከተማ አስተዳደሮች ክለቦች መካከል የውድድርን እድል መፍጠር መቻል አለብን ለወጣቶች። ምክንያቱም እነዚህ ወጣቶች በአብዛኛዎቹ senior ላይ የማይሳተፉ ስለሆኑ።
በዚህ ውድድር አልጄሪያ በሚካሄደው 13ኛው የአፍሪካ ወጣቶች አትሌቲክስ ሻምፒዮና ኢትዮጵያን ወክለው የሚሳተፉ አራት አትሌቶች ምርጫ እንደሚካሄድም የፌዴሬሽኑ ፕሬዚዳንት ሻለቃ ኃይሌ ገብረስላሴ ተናግረዋል። የዓለም አቀፉን ሕግ ተከትሎ ለ120 ወጣት አትሌቶች የአበረታች ንጥረ ነገር ምርመራ እንደሚካሄድም ፌዴሬሽኑ አስታውቋል።
ምርመራውን ስናካሂድ ከዚህ እስከዚህ ወጡ አንልም። Pick ነው የሚደረጉት። ልክ ዓለም አቀፍ ሕጉን ጠብቆ የዶፒንግ የአመራመር ስርዓት አለው። ሲፈልግ ከአንደኛ ሲፈልግ ከ11ኛ ሊወስድ ይችላል። እንደ ኢትዮጵያ አትሌቲክስ ፌዴሬሽን እኛ የምንፈልገው ዜሮ ነገር ለመፍጠር ነው። ልጆቻችንን protect ለማድረግ ነው። በጣም ጫካ ውስጥ ጠዋት ማታ ለሚለፉት በጣም መስዋዕትነት እየከፈልንበት ነው።
በ23ኛ ሳምንት የኢትዮጵያ ፕሪሚየር ሊግ ስድስት ጨዋታዎች ዛሬ ይካሄዳሉ። ሁለቱ በአዲስ አበባ ሲከናወኑ አራቱ ደግሞ በክልል ከተሞች ላይ የሚካሄዱ ናቸው። የቅድመ ጨዋታ ዳሰሳ ደረሰ ያለው አዘጋጅቷል።
23ኛው ሳምንት የኢትዮጵያ ፕሪምየር ሊግ ዛሬ ሲቀጥል በአዲስ አበባ ስታዲየም ኢትዮጵያ ኤሌክትሪክ ፋሲል ከነማን 8:30 ላይ የሚያስተናግድበት ጨዋታ ይጠበቃል። ሁለቱም ክለቦች ያለፈውን ጨዋታ በአሸናፊነት ተወጥተው የሚገናኙ ሲሆን ጠንካራ ፉክክር እንደሚያደርጉ ከወዲሁ ግምት አግኝቷል። ፋሲል ከነማ በ32 ነጥብ ስድስተኛ ላይ ሲገኝ ኢትዮጵያ ኤሌክትሪክ በ27 ነጥብ ዘጠነኛ ነው። ቀጥሎ 10:30 ላይ ወራጅ ቀጠና ላይ የሚገኘው ኢትዮጵያ ንግድ ባንክ ከደደቢት የሚያደርገው ጨዋታ ሌላው ተጠባቂ ነው። አንድ ተስተካካይ ጨዋታ ካለው ቅዱስ ጊዮርጊስ ጋር በጎል ክፍያ ተበልጦ በእኩል 39 ነጥብ ሁለተኛ ደረጃ ላይ የሚገኘው ደደቢት መሪነቱን ለመያዝ፣ ኢትዮጵያ ንግድ ባንክ ደግሞ ከወራጅ ቀጠናው ለመውጣት የሚችልበትን እድል ለማመቻቸት ጨዋታው ወሳኝ በመሆኑ ጠንካራ ፉክክር ይደረግበታል ተብሎ ይጠበቃል። ሐዋሳ ላይ ሲዳማ ቡናን የሚያስተናግደው ሐዋሳ ከተማ በቅርቡ ያደረጋቸውን ጨዋታዎች በማሸነፍ ያገኘውን መነቃቃት ተጠቅሞ ለሲዳማ ቡና ፈተና ይሆናል ተብሎ ይገመታል። ሲዳማ ቡናም በእኩል 39 ነጥብ ፕሪምየር ሊጉን በሶስተኛነት በመምራት ላይ ሲሆን የዛሬው ጨዋታው መምራት የሚችልበት እድል ስለሚያስገኝለት ትኩረት ሰጥቶ ወደ ሜዳ እንደሚገባም ይገመታል። ወደ ጅማ ያቀናው አዳማ ከተማ ከጅማ አባቡና ጋር ብርቱ ፉክክር ይጠብቀዋል። ጅማ አባቡና ከወራጅ ቀጠናው ለመራቅ የዛሬው ጨዋታ ወሳኝ ነው። አርባ ምንጭ ከተማና ድሬዳዋ ዛሬ አርባ ምንጭ ላይ ወሳኝ ፉክክር ያደርጋሉ። አርባ ምንጭ በ29 ነጥብ ሰባተኛ ሲሆን ድሬዳዋ በ25 ነጥብ 11ኛ ላይ ይገኛል። በሼህ መሐሙድ አሊ አላሙዲ ስታዲየም በወልዲያና ወላይታ ድቻ መካከል 10 ሰዓት ላይ ወሳኝ ጨዋታ ይካሄዳል። ወልዲያ በ27 ነጥብ 10ኛ ደረጃ ላይ ሲገኝ ወላይታ ድቻ በ23 ነጥብ 14ኛ ደረጃ ላይ ተቀምጧል። ጨዋታው ለወልዲያ ደረጃውን ለማሻሻል የሚረዳው ሲሆን ወላይታ ድቻ ከወራጅ ቀጠናው ለመውጣት ነጥቡ አስፈላጊው ነው። የፕሪምየር ሊጉ ቀሪ ሁለት ጨዋታዎች አዲስ አበባ ከመከላከያ አርብ ሲካሄድ የሸገር ደርቢ በቅዱስ ጊዮርጊስና በኢትዮጵያ ቡና መካከል ቅዳሜ የሚካሄደው ጨዋታ በጉጉት ይጠበቃል።
የ2009 የኢትዮጵያ እጅ ኳስ ክለቦች ፕሪሚየር ሊግ በትናንትናው ዕለት ሐዋሳ ቀጥሎ ተካሂዷል። ባህር ዳር ከተማን ያስተናገደው ሐዋሳ ከተማ 25-24 በሆነ ውጤት አሸንፏል። ሐዋሳ ከተማ ቀደም ሲል የገጠመውን የበጀት ችግር የከተማ አስተዳደሩ የስፖርት ዘርፍ በመቅረብ የእጅ ኳስ ቡድኑ ውጤታማነቱን ከወዲሁ ጀምሯል። ቡድኑን ዳግመኛ ለማጠናከርም ቀጣይ ተግባራዊ እንቅስቃሴዎች እንደሚደረጉ ከስፖርቱ ዘርፍ ያገኘነው መረጃ ያስረዳል። በኢትዮጵያ ክለቦች እጅ ኳስ ሻምፒዮና እስካሁን 51 ግጥሚያዎች ተካሂደዋል። አላማጣ በሜዳው በጨርቆስ ክፍለ ከተማ 26-25 በሆነ ውጤት ተሸንፏል። ተመልካቾች፣ ለሰዓቱ የነበሩን የስፖርት ዘገባዎች ተጠናቀቁ። ሰላማዊ ደጀን ነኝ። ጤና ይስጥልኝ።